በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ነገረ ቅዱሳት አንስት። ቅድስት አርሴማ። እናታችን ቅድስት አርሴማ እግዚአብሔርን በቅንነት ያገለገሉ ከነበሩ ከከበሩ ካህናት ወገን ከሆኑ ከቅዱስ ቴዎድሮስና ከእናቷ ከቅድስት አትናሲያ በስዕለት ተወለደች። ሰማዕቷ ቅድስት አርሴማ ብሉይን ሐዲስን ተምራ እያነበበች እንዲሁም በተግባር እየተረጎመች ዘወትር በጸሎት ትተጋ እንደነበር ገድሏ ይተርካል። በዚህ ዘመን ድርጣድስ የሚባል በአርመን የነገሰ አረማዊ ንጉሥ ለጣዖት የሚሰግድ ፀሐይንም የሚያመልክ ክርስቲያኖችንም እኔ ለማመልከው አምላክ መስገድ አለባቸው በማለት መከራ ያጸናባቸው ነበር። እናታችን ቅድስት አርሴማም ተጋድሎዋን የጀመረችው የዚህ ጨካኝ ንጉሥ አገልጋይ ወይም ሹም ክርስቲያኖችን እንደ ልማዱ እየደበደበ እየገረፈና ልዩ ልዩ ስቃይ እያደረሰባቸው ሲወስዳቸው በማየቷ ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስ ለእነርሱና ለአሕዛብ ምስክር እንዲሆን ስለ እኔ ወደ ገዢዎችና ወደ ነገስታት ትወሰዳላችሁ ያለውን በማሰብ ቅድስት አርሴማም ገና በ20 ዓመቷ የዚህን ዓለም ንጉሥ እኩይ ግብሩን በመንቀፍ ስለ ክርስቶስ ከሚሰቃዩ ወገኖቿ ጋር ግንባር ቀደም በመሆን ትመሰክር ጀመር። የንጉሱም አገልጋይ በደም ግባቷና በንግግሯ ማማር ተደንቆ በዚች በፈቃዷ ልትሰዋ በወደደች ሴት ምንም ሊያደርግባት ስላልወደደ ወደ ንጉሱ ወደ ድርጣድስ ከ27ቱ ክርስቲያኖች ጋር ወሰዳት። ንጉሱም ብዙ የተነገረላትን ወጣት ሲያይ በውበቷና በንግግሯ ተማርኮ ለዓለማዊ ደስታውና ፍላጎቱ ተመኛት። ለእነርሱ ሙሽራ እንድትሆን ብዙ ወተወታት። ቅድስት አርሴማ ግን ናቀችው። እኔ የሰማያዊ ንጉሥ የክርስቶስ ሙሽራ እንጂ የዚህን ዓለም ኃላፊ ጠፊ የሆነውን ገንዘብና ደስታ የምሻ አይደለሁም በማለት መለሰችለት። ንጉሱም ይህንን ከክርሷ በመስማት እጅግ ተቆጣ፣ በመናቁም ተበሳጨ። አሽከሮቹንም ጠርቶ በቤተ መንግስቱ የታሰሩትን አንበሶች እንዲለቀቅባቸው አዘዘ። አንበሶቹ ግን ይደሰቱ ነበር። በኋላም በፊታቸውም ወደ ንጉሱና አገልጋዮቹ በማዞር ሩጠው እስኪደበቁ ድረስ አሳደዷቸው። ንጉሱ ይበልጥ ነደደው። ክርስቲያኖቹ በረሃብ እንዲያልቁ እንዲታሰሩ አዘዘ። እግዚአብሔርም በአምስተኛው ቀን በብርሃን ቤቱን ሞልቶት የሚበሉትንም በመሶብ የሚጠጡትንም በጽዋ ከሰማይ ያወረደላቸው። ንጉሱም ይህንን በማየቱ ከዚያ አውጥቶ በእሳት ውስጥም አስገባቸው። ሰለስቱ ደቂቅን የጠበቀ አምላክ እነርሱንም አዳናቸው። በሌላም በብዙ መንገድ ሊያጠፋቸው እንደሞከረ ገድሏ ይተርካል። በመጨረሻም ከአማካሪዎቹ ጋር ተማክሮ በሰይፍ እንዲያልቁ ይወስናሉ። እያንዳንዳቸውንም ተራ በተራ ሲሰይፏቸው ቅድስት አርሴማ ለሚሰየፉት ሁሉ የድል አክሊል ከሰማይ ሲወርድላቸው ትመለከት ስለነበር የእርሷን ተራ በጉጉት ትጠብቀው ነበር። በመደሰቷም እየጸለየች አይዟችሁ ጽኑ ትላቸው ነበር። በመጨረሻም ጌታችን መድኃኒታችን ኢየሱስ ክርስቶስ ጽናቷን ተመልክቶ ቃል ኪዳን ይገባላታል። ንጉሱም ሌሎቹን አሰይፎ ሲያበቃ ወደ እርሷ ዞሮ በቁጣ እየጮኸ አንቺን እንደ ባልንጀሮችሽ በቀላሉ አልገልሽም፣ ስቃይሽን አጸናብሻለሁ ብሎ ለአገልጋዮቹ ትእዛዝ በመስጠት ዓይኗን አስወጥቶ በእጇ ያስይዛታል፣ ጡቷን ያስቆርጣል፣ በኋላም አንገቷን ያሰይፋታል። በዚህም ሁኔታ እናታችን ቅድስት ሰማዕትነትን ተቀበለች። ይህንም ሁሉ መከራ ስለ አምላኳ ስትል ራሷን አሳልፋ የሰጠች ድንቅ ሰማዕት ናት። ነቢዩ ዳዊት በመዝሙሩ ከመረጥኳቸው ጋር ቃል ኪዳንን አደረግሁ እንዳለ ለእናታችን የገባላት ቃል ኪዳን በእኔ ስም አምነሽ የዚህ ዓለም ተድላ ደስታ ሳያታልልሽ አንገትሽንም ለሰይፍ ሰጥተሽ ተሰይፈሻል፣ የሰማዕትነት ተጋድሎ ፈጽመሻልና ስምሽን የጠራ በዓልሽንም ያከበረ ዝክርሽን የዘከረ ገድልሽን የጻፈ ያጻፈ የሰማና ያሰማ እስከ 12 ትውልድ ድረስ እምርልሻለሁ ሲል ቃል ኪዳን ገብቶላታል። በዚህም መሰረት በእሷ አማላጅነት አምኖ ገዳሟም ሄዶ በጸሎት የተማጸናት ሁሉ ለችግሩ መፍትሄ አግኝቶ እንደሚመለስ እሙን ነው። የዚችን ልዩ ሰማዕት አጽምና ጽላት ከጌታችን ከኢየሱስ ክርስቶስ ግማደ መስቀልና ከሌሎች ቅዱሳን አጽም ጋር ወደ ኢትዮጵያ እንደገባ ጤፉት የተባለ መጽሐፍ ይገልጻል። ከዚህ በኋላ ግን ጽላቷ በሰሜን ወሎ ልዩ ስሙ ኩላማሶ በሚባል ቦታ ለ4 ዓመታት ያህል በዋሻ ውስጥ በቅዱሳን አባቶች ስትቀደስ እንደነበርና ከዚህ በኋላ ደግሞ አሁንም ባለችበት ምርጊት በሌላት ገድል አፋፍ ላይ በምትገኝ ልዩና አሳዛኝ ደሳሳ ጎጆ ውስጥ ቅዱሳን አባቶች በለመኑትና ባዩት ራእይ መሰረት እንዳዩት ሰርተው ጽላቷን አሳርፈዋል። እረፍቷ ታኅሳስ 6 ቀን ቅዳሴ ቤቷ ነው። በስሟም ከታነጹት ገዳማት መካከል በሸዋ ሀገረ ስብከት በመርሃ ቤቴ አንሳሮ ወረዳ አርሴማ ገዳም፣ በጎጃም ሀገረ ስብከት ባህር ዳር ደቅ ደሴት ቆላ አርሴማ፣ በወሎ ሀገረ ስብከት በአንባሰል አውራጃ የታወቀ አንድነት ገዳም አላት። የሰማዕቷ ረድኤት ይጠብቀን፣ አሜን።